ከሼክስፒር ተውኔቶች መሃል እጅግ በጣም ጥቂቶቹ በሀገራችን፣ ብዙዎቹ በዓለም ዙሪያ ለምን ሳይሰለቹ ለዘመናት ተደጋግመው ይታያሉ፣ ይነበባሉስ ብንል ድርሰቶቹ ውስጣዊውን የሰው ልጅ ባህሪያት በመድረክ አግዝፈው በውብ ቋንቋ አሳምረው በማቅረባቸውና ተአማኒም በመሆናቸው ነው ይሉናል። የሼክስፒር ተውኔቶች በመድረክ ከቀረቡ በኋላ በተመልካቹ ላይ የሚያሳድሩት ተጽዕኖ ምን ይመስላል? በሼክስፒር ተውኔቶች ውስጥ የተሳሉትን ገጸ ባህሪያት ሚና የተጫወቱት ተዋንያንስ አልፎ አልፎ ምን ደረሰባቸው? የሼክስፒር ተውኔቶች መድረክ ላይ በቀረቡበት በአንዳንድ ሀገሮች ውስጥ በተዋንያኑና በተመልካቹ መሀል አስገራሚና አሳዛኝ ሁኔታዎች አልፎ አልፎ ተከስተዋል። የተውኔቶቹ ፈጣሪ የራሱ የሼክስፒር ሕይወትና ስራዎቹ በሚታመኑም ሆነ በማይታመኑ ገጽታዎች ውዝግብ እንዳስነሱ ሁሉ እንዲሁም ገጸ ባህሪያቱን ወክለው በተጫወቱት ተዋንያንና በተመልካቹ ዘንድ የሚታመኑም ሆኑ የማይታመኑ ሁኔታዎች ተከስተዋል። በየቬኒሱ ነጋዴ ውስጥ ሻይሎክ ጨካኝና ስግብግብ አራጣ አበዳሪ፣ ገንዘብን ከክቡር የሰው ልጅ ሕይወት በላይ አፍቃሪ ብቻ ሳይሆን መሰሪ በቀለኛ እንደሆነም እንረዳለን። በመሆኑ ትናንትም ሆነ ዛሬ የሻይሎክ ስም ሲነሳ ፍቅረ ንዋይ የተጠናወታቸውን የአንዳንድ አራጣ አበዳሪዎችንና በቀለኞችን እርኩስ ድርጊት ያስታውሰናል። ሻይሎክ የሚለው ስም ለጥቂት ስግብግብ ሰዎች እንደ ቅጽል ስም መጠሪያና መታወቂያ ከሆነ ዘመናት አልፈዋል። ሻይሎክ የአንቶኒዮን ገላ በካራ ሊተለትል ሲነሳ በሐዘንና በቁጭት ከመቀመጫቸው ተነስተው የቆሙ ዳኛ አንዲት ጠብታ ደም ማፍሰስ አትችልም ሲሉ በሆታና በጭብጨባ አዳራሹን የሞሉ ተመልካቾች ባለፉት ዘመናት በብዛት ታይተዋል። በኦቴሎ ውስጥ ኢያጎ አዋሻኪ ሴረኛ ሆኖ በመሳሉ በዕለት ተዕለት ሕይወታችን ጥቂት ኢያጎዎች እንዳሉ ከእውነት የራቀ አይደለም። ከእንደዚህ አይነት እኩያን ጋር ማንኛውም ህብረተሰብ መታገልና ዓላማችንን የቀጥተኞች የፍቅር አፍራሾች ሳይሆን የፍቅር ገንቢዎች መድረክ ለማድረግ ትግሉ መቀጠል እንዳለበት እንገነዘባለን። በነገራችን ላይ ሼክስፒር የኦቴሎን ቅንነትና ጀግንነት ለማሳየት በጻፈው ተውኔት ውስጥ ኢያጎ የተሰኘው እኩይ ገጸ ባህሪ ባይከሰት ኖሮ ተውኔቱ ይህን ያህል ተወዳጅና ተአማኒ ሊሆን ይችል ነበር? ኢያጎ በዓለም የሚገኙትን እኩያን ሁሉ የወከለ አይነተኛ ገጸ ባህሪ በመሆኑ አድራጎቱ በየሀገሩ የተውኔትን ተመልካች ደጋግሞ በአያሌው አስቆጥቷል። ኢያጎን ሆነው ከተጫወቱ ተዋንያን መካከል ከጫማና ከጠርሙስ ውርወራ እስከ ሽጉጥ ተኩስ የደረሱ ተመልካቾች መኖራቸውን ስንሰማ የደራሲውን የጥበብ ችሎታና የታሪኩን ተአማኒነት ይበልጥ እናደንቃለን። በኢያጎ ውስብስብ ሴራ ተጠልፎ የዋሃው ኦቴሎ ደሙ ፈልቶ ዴዝዴሞናን ሊገድላት ወደ መኝታ ክፍሏ ገብቶ ሊያንቃት ሲል ተውኔቱን ይከታተሉ ከነበሩት የአንድ ሀገር ተመልካቾች መሃል አብዛኛዎቹ መሪር ሐዘን ይወድቅባቸዋል። ጥቂቶቹ ግን ከመቀመጫቸው ተነስተው ወደ መድረኩ በማምራት ኦቴሎ ዴዝዴሞናን እንዳይገድላት ተንበርክከው ሲማጠኑት ተውኔቱ ይቋረጣል። በተመልካች ስሜት ግፊት የተነሳ ተውኔቱ ያልተጠበቀበት ቦታ ተቋርጦ የመጨረሻዎቹ ትዕይንቶች ሳይታዩ እንደቀሩ ይነገራል። የሼክስፒር ተውኔትና ገጸ ባህሪያቱ በአንባቢና በተመልካች ላይ ስላሳደሩት ተጽዕኖ ስናወሳ ከብዙ ዓመታት በፊት የኦቴሎ ቲያትር በአንድ አገር ውስጥ ይታይ ነበር። ታዲያ ከተውኔቱ ፍጻሜ በኋላ በእኩዩ ኢያጎ ድርጊት የበገነ አንድ ተመልካች ኢያጎን ሆኖ የተጫወተውን ተዋናይ ከቲያትር ቤት ውጭ ጠብቆ በሽጉጥ ገድሎታል። ይኸው የኦቴሎ ተውኔት በሌላ ሀገር ሲታይ ትዕይንቱ ሊያከትም ሲቃረብ ኦቴሎ በኢያጎ ሴራ ተሳስቶ ዴዝዴሞናን ሲያንቃት አንድ አንጀቱ ያረረ ተመልካች ወደ መድረክ ተንደርድሮ በመውጣት ኦቴሎን በሽጉጥ መትቶታል። ይህን ስንሰማ የሼክስፒር ተውኔት ምን ያህል ሕሊናን የመግዛት ኃይል እንዳለው ያመለክታል። ተመሳሳይ የሆነን አንድ አስደናቂ ታሪክ አንድ የሀገራችን እውቅ ተዋናይ እንደዚህ ሲል ይተርካል። በአንድ ሀገር ውስጥ የኦቴሎ ተውኔት በመድረክ ይቀርባል። እንደተለመደው በኢያጎ ተንኮል የኦቴሎና የዴዝዴሞና ሕይወት መጨለሙ ልቡን የነካው አንድ ቅን ተመልካች ድንገት ወደ መድረኩ ይወጣና ኢያጎን በሽጉጥ ይገድለዋል። ተመልካቹና ተዋንያኑ በሙሉ ይደነግጣሉ። ድርጊቱን የፈጸመው ግለሰብም ቲያትር አዳራሽ ውስጥ መሆኑን የተመለከተውም የተውኔት ጨዋታ እንደሆነ ሲገነዘብ በጸጸት ወዲያው ራሱን ይገድላል። የተዋናዩና የገዳዩ መቃብር ጎን ለጎን ያርፋል። በተዋናዩ መቃብር ላይ ግዳጁን የተወጣ ተዋናይ የሚል ጽሑፍ ሲቀረጽ፣ በገዳዩ መቃብር ላይ ግን በጣም የዋህ ተመልካች የሚል ጽሑፍ ሰፍሮበት የሁለቱም መቃብር ዘወትር ይጎበኛል። ታዋቂው እንግሊዛዊው ተዋናይ ሰር ሎሬንስ ኦሊቬ ሃምሌት የተሰኘውን ገጸ ባህሪ እጅግ በጣም ከማፍቀሩና ከራሱም ጋር ፍጹም ከማዋሃዱ የተነሳ ለአያሌ ዓመታት የባህሪውን ሚና በተከታታይ ይጫወታል። ቫኔሳ ሬድግሬቭ የተባለችው እውቅ የእንግሊዝ ተዋናይት አባቷ ከሰር ሎሬንስ ኦሊቬ ጋር ሐምሌትን ሲጫወቱ ትወለዳለች። ተውኔቱ አብቅቶ ከተመልካቹ ጋር ትውውቅ ሲደረግ ሰር ሎሬንስ ደስታ ፈንቅሎት እነሆ ሐምሌትን በተጫወትንበት ዕለት ሌላ የተውኔት ኮከብ ተወለደች በማለት የደረሰውን የጓደኛውን ልጅ ልደት ዜና ወዲያው ለሕዝብ ያበስራል። መልካም አጋጣሚ ሆኖ ቫኔሳ ሬድግሬቭም እነሆ እስከ ዛሬ እውቅ የተውኔት ኮከብ ሆና ትኖራለች። በዓለማችን ትናንትም ሆነ ዛሬ አያሌ ስመጥር ጸሐፈ ተውኔቶች ብቅ ብቅ ብለዋል። ሁሉም በየዘመናቸው አድናቆት አትርፈው አልፈዋል። ስራዎቻቸውን በትምህርት ተቋሞችና በምሁራን አካባቢ ይወሳል። የሼክስፒርን ስራዎች በተመለከተ ግን እስከ ዛሬ የታዩትና የሚሰሙት ጉዳዮች እጅግ የተለዩ ሆነዋል። ወንድሙ ነጋሽ ደስታ እንዳዘጋጀው